ይካ ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍስነ። አቤቱ 22ቱን ስነ ፍጥረት ለፈጠርህ ለማትመረመር ለማትታይ ለአንተ ሰውነታችንን እንደታጠበ ሸማ እንደተተከለ ትርሽማ አድርገን እናቀርባለን። ማለት በአንቃዕዶ አዕይንት በሰፊሐ ሕሊና ሆነን ሰውነታችንን ለአንተ እናስገዛለን። ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ እንዲል። ወለከ ናትሕት ዘአንተ መታሕቲ ለኩሉ፣ ሁሉን ትሑት ለምታደርግ ለአንተ ሰውነታችን እናዋርዳለን። ወለከ ንሰግድ ዘአንተ መስግዲ ለኩሉ፣ ሁሉ ለሚሰግድልህ ለአንተ እንሰግዳለን። ወለከ ንትቀነይ ዘአንተ መቅንኢ ለኩሉ፣ ሁሉ ለሚገዛልህ ለአንተ እንገዛለን። ኦ ሰጣሒሁ ለኅቡእ፣ ይህን ዓለም እምኀበ አልቦ ኀበ ቦ አምጥተህ በተፈጥሮ የምትገልጸው፣ ወከባቲሁ ለኩሉ ክሡት እምኀበ ቦ ኀበ ቦ በህልፈት የምትሰውረው፣ አንድም መለኮትን በሥጋ የምትገልጸው፣ ሥጋን በመለኮት የምትሰውረው፣ አንድም ሥጋህን ደምህን በስንዴ በወይን የምትገልጸው፣ ስንዴውን ወይኑን በሥጋ በደምህ የምትሰውረው፣ አንድም ኃጢአተ አይሁድን በጽሕፈት የምትገልጸው፣ የአንዱን ኃጢአት አንዱ እንዲያውቀው የምታደርግ፣ አንድም ኃጢአተ አይሁድን የምትገልጸው፣ ኃጢአተ ዘማን የምትሰውር አንተ ነህ። ኦ አውፃኢሁ ለዘውስጥ ለዘንተ ውስጥ እንዳለፈው፣ ወአባኢሁ ለዘንተ አፍአ እንዳለፈው፣ አንድም ኦ አውፃኢሁ ለዘንተ ውስጥ በውስጥ የነበረ ዲያብሎስን የምታወጣው፣ ወአባኢሁ ለዘንተ አፍአ በአፍአ የነበረ አዳምን የምታገባው፣ አንድም በውስጥ የነበረ አዳምን የምታወጣው በንስሐ መልሰህ የምታገባው፣ አንድም ጴጥሮስን የምታወጣው በንስሐ መልሰህ የምታገባው፣ አንድም ይሁዳን የምታወጣው በይሁዳ ቦታ ማትያስን የምታገባው፣ አንድም ጸሐፍት ፈሪሳውያንን የምታወጣ በጸሐፍት በፈሪሳውያን ቦታ ሐዋርያትን የምታገባ አንተ ነህ። አንድም በውስጥ የነበረ ከ40 ሐራ ሰማይ አንዱን የምታወጣው ቢክድ ባፋ ከነበሩ ከአሕዛብ አንዱን የምታገባ አንተ ነህ። ቢያምን ታሪክ። አንድ አላዊ ንጉሥ 40 ሐራ ሰማይን እንደ ሰይፍ ከሚቆራርጥ ባህር አገባቸው። 40 ቀን ሲሆናቸው መላእክት 40 አክሊላት ይዘው ረበው ታዩ። ከእነዚያ አንዱ መከራው መከራው አሰቅቆት አውጡኝ አውጡኝ አለ። አወጡት። ወዲያው ነፍሱ ከሥጋው ተለየች። 39ኙ አክሊላቱን ተቀብለው አንዲቱ አክሊል ተንጠልጥላ ቀረች። ከአሕዛብ አንዱ አምኖ በሰማዕትነት ሙቶ ተቀብሏታልና እንዲህ አለ። ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ። አሁንም በእውነት የሚለምኑህ የሕዝቡን ልመናቸውን ስማቸው። ሐተታ በሐሰት ቢለምኑት አይሰማምና በጽድቅ አለ። ይዲ ስግዱ ለእግዚአብሔር በፍርሃት። ቅድሜከ እግዚኦ ንሰግድ ወንሴብሐከ። ጸሎተ ንስሐ። ይዲ ነጽር ዲያቆን መሐር ሲል ነው። ይቅር በለን። አንድም የበቃውንና ያልበቃውን አስተውል። አንድም ነጽር ሳታጠብቅ ግብር ገብተህ የበቃ ያልበቃውን ለይ። ነጺረ ትኔጽራ ለመንግሥትከ እንዲል አቀባዩን ተቀባዩን እንዲህ ይላል። ይካ ቅድሳት ለቅዱሳን። ቄሱ ሥጋው ደሙ የተሰጠ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ እኔ አንተ በቅተሃል፣ አንተ አልበቃህም ምን ያሰኘኛል ይበል። አንድም ሥጋው ደሙ የተሰጠ ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ የበቃውንና ያልበቃውን በምን አውቀዋለሁ ይበል። ታሪክ። ይህን ይዞ አንድ ባህታዊ ሁለት ጊዜ ተመላልሷል። 40 ዘመን በበረሃ ወድቆ ሲኖር መልአክ ሥጋውን ደሙን ካልተቀበልክ አይረባህም አይጠቅምህምና መሥዋዕት ከሚሰዋበት ሂደህ ሥጋውን ደሙን ተቀበል አለው። ሂዶ ከቤተ ክርስቲያን ገብቶ ቆሞ ሲያስቀድስ ከዚህ ደረሰ። ዲያቆን ነጽር ግብር ገብተ የበቃና ያልበቃውን ለይ አለ። ቄሱም ቅድሳት ለቅዱሳን ሥጋው ደሙ የተሰጠ ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ የበቃና ያልበቃውን እኔ በምን አውቀዋለሁ አለ። በቅቻለሁማ ብዬ ብቀበል ዕዳ ይሆንብኝ የለም ብሎ ተመልሶ ሄዶ እንደገና 40 ዘመን ኖረ። ሥጋውን ደሙን ካልተቀበልክ አይረባህም ብዬህ የለምን? አሁንም ሂድ ተቀበል አለው። መልአከ እግዚአብሔር ሄደ። ከቤተ ክርስቲያን ገብቶ ቆሞ ሲያስቀድስ ከዚህ ደረሰ። ዲያቆን ነጽር አለ። ቄሱ ቅድሳት ለቅዱሳን አለ። በቅቻለሁ ብዬ ብቀበልማ ዕዳ ድፍረት ይሆንብኝ የለምን ብሎ ወጥቼ ሄዳለሁ ሲል መልአኩ አሁንስ በቅተሃል ተቀበል ብሎ አጽናንቶት ተቀብሏል። ይህንም ሊቁ ከኃጢአት መንጻት ብቻ ሥጋውን ደሙን ለመቀበል እንዳያበቃ ምግባር ትሩፋት ሰርቶ መቀበል እንዲገባ እስመ ሶበ ይቤ ቅድሳት ለቅዱሳን የእምር ሀበ ዘከመዝ ዘውእቱ እመቦ ብእሲ ዘይኮነ ቅዱሰ ኢይቅረብ ወኢይቤ እመቦ ዘይኮነ ንጹሐ እምኃጢአት አላ ይቤ እመቦ ዘይኮነ ቅዱሰ እስመ ቅዱስ አኮ ዘይከውን ቅዱሰ በእንተ ዘተዓርቀ ባሕቲቱ አላ ሶበ የኀድር ላዕሌሁ መንፈስ ቅዱስ ብሎ ወስዶታል። ይህ ሕዝብ አሐዱ አብ ቅዱስ ሕዝቡ በባህሪ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ የሚሆን አብ ንጹሕ ነው፣ ካልነጹ አያድርም። አሐዱ ወልድ ቅዱስ በባህሪ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ የሚሆን ወልድ ንጹሕ ነው፣ ካልነጹ አያድርም። ውእቱ አሐዱ ውእቱ መንፈስ ቅዱስ በባህሪ በሕልውና ከአብ ከወልድ ከመንፈስ ቅዱስ ከወልድ ጋራ አንድ የሚሆን መንፈስ ቅዱስ ንጹሕ ነው፣ ካልነጹ አያድርም ይበሉ። ይካ እግዚአብሔር ምስለ ኩልክሙ ቄሱ እግዚአብሔር አድሮባችሁ ይኑር ይበል። ይህ ምስለ መንፈስከ ሕዝቡም እንደ ቃልህ ይደረግልን ወብነ አሐዱ መንፈስ ዘበሃይማኖት እንዲል አንድም ቢመርቃቸው ይመርቁታል ብሎ ከአንተ ጋራ ይደረግልን ይበሉ። ከዚህ በኋላ ቄሱ መላውን ህብስት አንስቶ ያዝ አለ። የዕርገቱ ምሳሌ ነውና። ወይበል እግዚኦ መሐረነ ክርስቶስ ሰለስተ ጊዜ በልዑል ዜማ አሰምቶ ሶስት ጊዜ አቤቱ ክርስቶስ ማረን፣ እዘንልን፣ ይቅር በለን ይበል። 15 ጊዜ በንዑስ ዜማ፣ 15 ጊዜ በንዑስ ዜማ ማረን ይቅር በለን ይበል። ከማሁ ሕዝቡም እንደ ቄሱ ሶስት ጊዜ በአብይ ዜማ፣ 12 ጊዜ በንዑስ ዜማ ማረን እዘንልን ይቅር በለን ይበሉ። ወእምዝ ይካ ሰለስተ ጊዜ። ከዚህ በኋላ ቄሱ ሶስት ጊዜ ማረን ይቅር በለን ይበል። ክልኤተ ጊዜ ሕዝቡም ሁለት ጊዜ ማረን ይቅር በለን ይበሉ። የቄሱ 18 የሕዝቡ 18 36 ይሆናል። ከዚህ በኋላ ቄሱ ሶስት ጊዜ ሕዝቡ ሁለት ጊዜ ይበሉ፣ 41 ይሆናል። ሀተታ እግዚኦታ የገባ በግርፋት ነው። አንድ ተረፈሳ ቢሉ የአዳም ቀኖና ምሳሌ ነው። ታሪክ አዳምና ሔዋን በፈታሂነቱ መሐሪነቱን ተመራምረው ብንበድለው የፈረደብን ማረን ራራልን ብንለውስ ይምረን የለምን ብለው እሱ ከአንዱ ባህር እሷ ከአንዱ ባህር ገቡ። እጅግም አላቀረባትም አላራቃትም። አለማቅረቡ ምክንያተ ስህተት ናትና። አንድም ምጽላዮን ለአንስት ለባሕቲቶን ምቅዋሞን ለአንስት ለባሕቲቶን የምትል ሕገ ኦሪት በሕገ ልቡና ተገልጾለት እጅግም አላራቃትም እጅግም አለማራቁ መልአኩ አትለያት ብሎት ነበርና። 35 ቀን ሲሆናቸው በዚህ የቀና ሰይጣን እንግዲህማ ከፈጣሪው ጋር ሊታረቅብኝ አይደለም ብሎ ሂዶ አዳም ፈጣሪህ ታርቆሃልና ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው።
ከእንግዲህ ወዲህ የፍጡር ቃል ሰምቼ አልወጣም አይሆንም አለው። ለላከህ እነግርሃለሁ ብሎ አልፎት ሂዶ ሔዋንን በዚህ በባልሽ እወቂበት፣ ቀድሞ አትብላ ያለውን ዕፀ በለስ በላ፣ ደግሞ ውጣ ብሎሃል ብለው አልወጣም አለ። እኔ ከእንግዲህ ወዲህ ውርድ ከራሴ ነው አላት። መዘዝ ብላ ወጥታ እንኳን በ35 ቀን በአንድ ቀንስ ቢሆን ይቅር አይልም ብለህ ነው? ምነው ውጡ ብሏችኋል ሲለንማ አንወጣምን አለችው። ከዚህ ቀድሞ የፍጡር ቃል ሰምቼ ተጎድቻለሁ። ከእንግዲህስ ወዲህ ሁለተኛ የፍጡር ቃል ሰምቼ አልወጣም አላት። እኔስ እሄዳለሁ ብላ ተመንጥቃ ወጣች፣ ሄደች። ይወዳት ነበርና አንድም መልአኩ አትለያት ብሎት ነበርና እሷ ዲያብሎስን እየተከተለች እሱ እሷን እየተከተለ ከእግረ ገነት ደረሱ። ከዚያ ሲደርሱ እኔ ማነኝ አወቃችሁኝ አላቸው። መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንም አሉት። ምን መልአከ ብርሃን ነኛ ከገነት ያወጣኋችሁ ጥንተ ጠላታችሁ ነኝ እንጂ ብሎ እሱም ራዩን ጽሉም ገጹን ገለጠባቸው። ደንግጠው ደንግጠው 3 ቀን ደንግጠው ወደቁ። 3 ቀን አድረዋል። በሦስተኛው ቀን ቅዱስ ገብርኤል መጥቶ አፋፍሶ ወስዶ በደብር ቅዱስ አኑሮታል። የምግቤንስ ነገር እንደምን ልሁን አለው። የምግብህንስ ለላከኝ እነግርልሃለሁ ብሎ ሂዶ በገነት ያሉትን አዕዋፍ እግዚአ ገነት አዳም ተርቧል፣ ኋላ ከፈጣሪው መታረቅ አይቀርምና ልጆቹ ልጆቻችሁን እንዳይጣሏቸው ምግቡን ውሰዱለት አላቸው። አንዳንድ ዘለላ ባፋቸው በእግራቸው እየያዙ ወስደው 12 ዋሻ ሞልተውለታል። የአንዱ ዋሻ ስፋት መጠነ 30 ምንዳፈ ሐጽ ይለዋል። ከዚህ በኋላ በገነት ሳለ ቋንቋቸውን ለመዳቸው። አብሪል አዝሪል የሚባሉ ድምፀ መልካሞች አዕዋፍ ነበሩ። እንሂድ እንሂድ ሲሉ ሰማቸው። ካመጡለት ፍሬ ስንቁን ይዞ እነሱ በክንፍ እየበረሩ አዳም ኃያል ነውና እሱ በእግር ሁኖ ተከታትሎ እግረ ገነት ደረሱ። የገነት ተካክሎ እግረ ገነት ደረሱ። የገነት ቅጽሯ እሳት ነው። እነሱ ላይ ላዩን እየበረሩ ገቡ። እሱ መግቢያ አጥቶ ቁሞ ሳለ ደግሞ ምን ያቅበዘብዝሃል? እንዲያውም ካልገደልሁህ አላርፍም ብሎ ድንጋይ አንስቶ ማህል አገዳውን ሰበረው። ደሙ በድንጋይ ተቋጠረ። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ይላል። እንደ ድንጋይ ሁናለት 3 ቀን አድሯል። በሦስተኛው ቀን መልአኩ ቅዱስ ገብርኤል መጥቶ አንስቶለታል። ካመጣው ፍሬ ፈርፍሮ ከደሙ ጨምሮ መሥዋዕት አቀረበ። ጌታም ተገልጾለት የአሁኑን ተቀብዬልሃለሁ፣ ከእንግዲህ ወዲህ ዓለም የሚድን በእኔ ልጅ መሥዋዕትነት ነው እንጂ በሩቅ ብእሲ መሥዋዕትነት አይደለም ብሎታል። ከዚያ 3 ቀን ከዚህ 3 ቀን 6 ቀን ከባህሩ 35 ቀን 41 ይሆናል። ለዚያ ምሳሌ አንድም ኦሪት 40 ግረፍ ከ40 አታትርፍ ትላለች። ከ40 የበዛ እንደሆነ አንተ አይሰርካሁ ለሁከ ትላለች። ጌታን ግን 39 ገርፈው ተሳሳትን እያሉ 6,666 ገርፈውታል። ቦ ዘይቤ 5,000 ይላል። ስጋው አልቆ አጥንቱ እንደ በረድ እንደ ብርጭቆ ነጥቶ እስኪታይ አንድ ሁለት ተብሎ እስኪቆጠር ገርፈውታል። ምን ጊዜም ተሳሳትን እያሉ ነውና 41 አለ። ይዲ እለ ውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ በደልን ተመልሰን በማለት፣ በደልን ተመለስን በማለት ያላችሁ ርዕሰ ልቦናችሁን ዝቅ ዝቅ አድርጉ። አንድም ልቦናችሁን ከትዕቢት አዋርዱ ይበል፣ የልቦና ነው። ወእምዝ ተመይጦ መንገለ ሕዝብ፣ ከዚህ በኋላ ጸሎቱ የሕዝቡ ነውና ፊቱን ወደ ሕዝቡ መልሶ ይካ እግዚአብሔር አምላክነ ነጽር እለ ውስተ ንስሐ ሀለዉ እንደ ቅዳሴ ሐዋርያት ይበል። ሀዳፌ ነፍስ የነፍሳት መምህር እለ አልቦሙ ሀዳፍ ይወድቁ ከመ ቈጽል ዘሰ አጥረየ ሀዳፍ የአምር ምሳሌ ወስውረ ነገረ እንዲል። አንድም በመስቀል ትርክዛው ባሕረ ገሃነምን እየቀዘፈ ነፍሳትን የሚያሻግር፣ አንድም 5500 ዘመን በዝህነተ ነፍስ የነበሩ ነፍሳትን የሚያድስ የሚወለውል ሀድፍዮ ይላል። ሀዳፌ ነፍሱን ጸልዮታል ያለው የሆነ እንደሆነ ጸልዩ እስኪል ወደ ምዕራብ ዙሮ ጸልዩ ካለ በኋላ ፊቱን ወደ ምስራቅ መልሶ ይጸልያል። ወደ ምዕራብ መዞሩ አዳም 5500 ዘመን በዓረበ ገሃነም ለመኖሩ ምሳሌ፣ ጸልዩ ካለ በኋላ ወደ ምስራቅ መመለሱ ከ5500 ዘመን በኋላ ጌታ መከራቸውን አይቶ ልመናቸውን ሰምቶ ሰው ሆኖ ወአንበሮሙ ውስተ ገነተ ኤዶም ጽባሓዊ ይላል። ወደ ቀደመ ቦታቸው ለመመለሱ ምሳሌ። ኦ አንትሙ ሕዝበ ክርስቲያን ከተቀበሉ በኋላ ይመርቃቸዋል፣ ይባርካቸዋል። እናንተ የክርስቲያን ወገኖች በከመ ተጋባእክሙ በዛቲ ዕለት፣ ዛቲ ዕለት ቀድሶ ያቆረበባት ቀን ናት። በዚች ቀን እንደተሰበሰባችሁ ከማሁ ያስተጋቢእክሙ በደብረ ጽዮን ቅድስት፣ ክብርት በምትሆን በደብረ ጽዮን ይሰብስባችሁ። ወበኢየሩሳሌም አግዓዚት እንተ በሰማያት፣ በልዕልና ባለች በኢየሩሳሌም ሰማያዊት ይሰብስባችሁ። አግዓዚት ሐተታ እንደ አትናቴዎስ። ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም፣ ይህን የእመቤታችንን ምስጋና እንደሰማችሁ ከማሁ ያስምዕክሙ ቃለ መሰናቁት ዘሕፃናት፣ የሕፃናትን ምስጋና ያሰማችሁ። ሐተታ። እንደነዚህ መከራ ካልተቀበሉ ከነዚህ ማዕርግ መድረስ አይቻልም። ከነዚህም ማዕርግ ካልደረሱ የእነዚህን ምስጋና መስማት አይቻልምና። ወማሕሌተ ዘመላእክት፣ የመላእክትን ምስጋና ያሰማችሁ። ሐተታ። መሰናቁት ዘሕፃናት ወማሕሌተ ዘመላእክት ማለቱ ሕፃናት በተወለዱ ጊዜ ከሰፋድል ሲወጡ ዓይናቸው ከሪ እንዲገኝ መላእክትም በተፈጠሩ ጊዜ ከምስጋና ተገኝተዋልና። ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ፣ ከደስታው ብዛት የተነሳ ደስ የሚያሰኝ የመላእክትን ምስጋና ያሰማችሁ። ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት፣ ሰባቱ መንጦላዕት ብሎ ነበርና፣ አንድም ኀበ ሀሎ ሊቀ ካህናት የሚል ነውና፣ አንድም የደብረ ሲናውን መናገር ነው። ሰባት የእሳት መጋረጃ ካለበት ያግባችሁ። አንድም ነደ እሳት ጌታ የሚያወርሰው ሀብት ካለበት መንግሥተ ሰማያት ያግባችሁ። ሐተታ። ደባትር ብሎ አበዛ ስለ ማዕርጓ ብዛት በብዙ ወገን ትወረሳለችና። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እንዲል። ኀበ ሀሎ ሊቀ ካህናት ህየ ሀሎ መልክዐ ገጹ ሥዑል፣ ያማረ መልኩ ካለበት ሊቀ ካህናት ኢየሱስ ክርስቶስ ካለበት ያግባችሁ። ሰው መልከ መልካም ያየ እንደሆነ እገሌ ስዕል ይመስላል እንዲል አመጣጡ በክበበ ትስብእት ነውና መልክዐ ገጹ አለ። አክሊል ንጹሕ ወአልባስ ብሩህ ዘኢተኬንዎ እደ እጓለ እመሕያው አላ ዘእምላዕሉ እንመቱ። አንድ ወገን አድርጎ በግብረ መንፈስ ቅዱስ ነው እንጂ በዘር በሩካቤ ያልተፈጠረ ሊቀ ካህናት። ሊቀ ካህናት። አክሊል ንጹሕ ወአልባስ ብሩህ ዘኢተኬንዎ እደ እጓለ እመሕያው አላ ዘእምላዕሉ እንመቱ። አንድ ወገን አድርጎ በግብረ መንፈስ ቅዱስ ነው እንጂ በዘር በሩካቤ ያልተፈጠረ ሊቀ ካህናት ኢየሱስ ክርስቶስ ካለበት ያግባችሁ። ሀተታ በምልአት ነው ቢሉ የተመቸ እሱ የሌለበት የለምና፣ ቦታ ነው ቢሉ እጅ ነስቶ መመለስ አለና እሱ ካለበት ያግባችሁ አለ። አክሊል አለ አክሊሎሙ ለሰማዕት ይለዋልና፣ አልባስ አለ ክርስቶስሃ ለበስክሙ ይለዋልና፣ ስዑል አለ ፍጡር ሥጋን ስለተዋሃደ። አንድም አክሊል አለ መንግሥተ ሰማያት፣ አልባስ ለምእመናን የሚያወርሰው ክብር ነው። ለምእመናን የሚያወርሰው ክብር ካለበት ከመንግሥተ ሰማያት ያግባችሁ። አንድም አክሊል ለምእመናን የሚያወርሰው ክብር ካለበት፣ አልባስ ምእመናን ካሉበት ያግባችሁ። አልባሲሁሰ ለክርስቶስ መሃይምናን እሙንቱ እንዲል በዚህ ጊዜ ዘኢተኬንዎ እደ እጓለ እመሕያው አለ አላ ዘእምላዕሉ እንመቱ ያለው ይመቻል። በሥልጣነ እግዚአብሔር ነው እንጂ በሰው እጅ የማይናኝ ነው። ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን ቀደስኩከ እምከርሠ እምከ ያላቸው የነቢያት ወገኖች ካሉበት፣ ወማኅበረ ሐዋርያት ሰባኪያን ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ ያላቸው የሐዋርያት ወገን ካሉበት ያግባችሁ። ወማኅበረ ሰማዕት መዋዕያን መዋዕያን እንዳለፈው የሰማዕታት ወገኖች ካሉበት፣ ወማኅበረ ጻድቃን ቡሩካን ቡሩካን እንዳለፈው ነው የጻድቃን ወገኖች ካሉበት፣ ወማኅበረ መላእክት ትጉሃን የመላእክት አንድነት ካለበት ትጉሃን እንዳለፈው፣ ማኅበረ ደናግል ወመነኮሳት ፍጹማን ፍጹማን የሚሆኑ የመነኮሳት የደናግል ወገኖች ካሉበት፣ ወምስለ ኩሉ ፍጻሜ ማኅበራ ለቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን፣ ቤተ ክርስቲያን እንተ ላዕለ ኩሉ ከምእመናን አሕዛብ በላይ የምትሆን የምእመናን ፍጹም አንድነቷ ካለበት ያግባችሁ። ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም ይችውም እመቤታችን ናት። የእመቤታችን ምሳሌ የምትሆን ታቦት ዘዶር ከሳቸው ጋራ ካለችበት ከመንግሥተ ሰማያት ያግባችሁ። ሀተታ ዱር ዱሩን ይዘዋት ዙረዋልና ዘዶር አለ። አንድም የጌታ ማደሪያ የምትሆን የብርሃን ታቦት እመቤታችን ካለችበት ያግባችሁ። ኢንሰርገው እንከ ትዕቢተ ወትዝኅርተ እንተ ታለብስ ሞተ ወታወርስ ሲኦለ። ደግ መጽሐፍ ከሆነ በጀመረበት መጨረስ ልማድ ነው። ወእቀውም ዮም በትሕትና ወፍቅር ብሎ ነበርና ሞተ ሥጋን ሞተ ነፍስን የምታስፈርድ ትዕቢትን ትዝኅርትን ገንዘብ አናድርግ። ታለብስ ኢንሰርገው ብሏልና ግስ ነው። አንድም ሞትን የምታስፈርድ ርደተ መቃብርን የምታስከትል ትዕቢትን እንደ ጌጽ አድርገን አንያዝ። ሀተታ ትዝኅርት ያስተያየት፣ ያነጋገር፣ ያለባበስ፣ ያካሄድ ነው። ትዕቢት የልቦና ነው። ይህ ይከፈላል። ናጥሪ እንከ ትሕትና ዘምስለ ንጽሕና። እንዲህ ከሆነ ይህን ትተን ትሕትናን ከንጽሐ ሥጋ ጋራ ገንዘብ እናድርግ። ወአኮ ንጽሐ ሥጋ ባሕቲቱ፣ ነገር ግን ከንጽሐ ነፍስ ጋራ ነው እንጂ ንጽሐ ሥጋ ብቻን አይደለም። አንድም ንጽሐ ሥጋን ብቻ ያይደለ ከንጽሐ ነፍስ ጋራ ትሕትናን ገንዘብ እናድርግ። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ። ነቢያት ሰውነታቸው ንጹሕ ሆኖላቸው፣ አንድም ልቦናቸው ንጹሕ ሆኖላቸው እግዚአብሔርን ፊት ለፊት አይተውታልና። ሀተታ ለእግዚአብሔርሰ አልቦ ዘርእዮ ግሙራ ይል የለም ቢሉ በዘፈቀደ ተገልጾላቸው ያዩትን ነው እንጂ እውነት ነው። በባህሪው ያየው የለም። አንድም ቅዱሳን ሲበቁ በንጽሐ ሥጋ ግዙፋኑን፣ በንጽሐ ነፍስ መላእክትን፣ በንጽሐ ልቦና ጌታን ያዩታልና። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር እንዲል። ናጥሪ እንከ አፍቅሮ ወየዋሃተ ከመ ሐዋርያት፣ እንደ ሐዋርያት ፍቅርን የዋሃትን ገንዘብ እናድርግ። ሀተታ ፍቅር ኃጥእ፣ ጻድቅ፣ አማኒ፣ መናፍቅ፣ ዘመድ፣ ባዕድ ሳይለዩ ሁሉን አስተካክሎ መውደድ ነው። የዋሃት ያዩትን ዓለም ባላዩት ዓለም ለውጦ መሄድ ነው። ወኀደጉ ዘብዴዎስሃ አባሆሙ እንዲል። እስመ አፍቀርዎ ለእግዚኦሙ ዘወሀቦሙ ሥልጣነ ዘከማሁ ይእስሩ ወይፍትሑ ኩሎ ማእሰረ ዐመፃ።
ከኃጢአት ቁራኝነት ያስሩ ይፈቱ ዘንድ እንደሱ ያለ ስልጣንን ዘአሰርክሙ በምድር ይኩን እሱረ በሰማያት ብሎ የሰጣቸውን ጌታቸውን ወደውታልና፣ አንድም ጌታቸውን ወደውታልና ወሀቦሙ ስልጣነ ከማሁ ይስሩ ወይፍቱ ኩሎ ማእሰረ ዓመፃ እንደሱ ያስሩ ይፈቱ ዘንድ ስልጣንን ሰጥቷቸዋልና። ናጥሪ እንከ አርምሞ ትዕግስተ ከመ ማርያም፣ እንደ ማርያም እህተ ማርታ አርምሞን ትዕግስትን ገንዘብ እናድርግ። ሐተታ አርምሞ የአፍ ትዕግስት የልብ ነው። እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀርየት መክፈልተ ሠናየ ዘኢየሐይድዋ። ማርያም አጋንንት በውዳሴ ከንቱ የማያስቀሩባት ትሕርምትን ወንበዴ የማይቀማት ንዴትን መረጠች ብሎ ጌታ መስግኗታል። ሐተታ ንዴት የሚሻው የለም፣ በትሕርምትም ውዳሴ ከንቱ የለባትምና። ታሪክ ማርያምና ማርታ እህትማማቾች ናቸው። በአንድነት ሂደው ከጌታ ማኅበር ገብተዋል። ማርታን ሀብቷ እርድና እንደሆነ አውቆ እርጂ ብሏታል። ማርያምን ሀብቷ ትምህርት እንደሆነ አውቆ ተማሪ ብሏታል። እህቷ ማርታ የኔ የተነቀፈብኝ የእሷ የተወደደላት መስሏት ኢያጽሕቀከኑ ግብርየ እግዚእየ፣ ጌታዬ ድካሜ አያሳዝንህምን? እርጃት ብለህ እዘዝልኝ አለችው። በዚህ ጊዜ ምነው እንዲህ ትይኛለሽ አላለችምና አርምሞ ወትዕግስት አለ። ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ። አሁንም ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን እሱረ ፍቱሐ በሰማያት ብሎ ስልጣንን የሰጠ ፈጣሪያችን እግዚአብሔርን እንለምነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቡናችን ያሳድርብን።